አሁን ያለው confusion፣ ህዝብ ውስጥ እየተፈጠረ ያለው confusion ትግሌን ግብ ያደረሰው ትግል ድርጅት ሳይሆን cause መሆኑ፣ የኦሮሞ ህዝብ cause ነው ቤተ መንግስት ያደረሰው፣ ወደ ኢትዮጵያ የፖለቲካ ማዕከል የመለሱት ለማና አብይ መሆናቸውን ያለመረዳትም ጭምር።
ኦነግን ጨምሮ ከሌሎች የፖለቲካ ፓርቲዎች ከህዝቡስ ይህንን ለውጥ ከአደጋ ለመጠበቅ ምን ይጠበቃል ይላሉ?
አንደኛ የኦሮሞ ህዝብ ትግል ግብ ደርሷል፣ ግብ አልደረሰም ብለው ማወናበድ ማቆም አለባቸው። አንድ። ሁለተኛ ከዚህ በኋላ የሚጥሉት ጨቋኝ ስርዓት በኢትዮጵያ የለም። ስለዚህ ለጭቆና ስርዓት ለመጣል ነው የምንታገለው የሚለው አላማቸው የለም። ሶስተኛ የኦሮሞንም ህዝብ ሆነ የኢትዮጵያን ህዝብ ለማሻገር የትጥቅ ትግል ዘመን ፕሮግራማቸው አይረዳም። ስለዚህ እነኚህ ድርጅቶች ወይም መክሰም አለባቸው፣ ሙሉ ለሙሉ መፍረስ አለባቸው፣ ወይም ደግሞ አዲስ ፕሮግራም ለራሳቸው አውጥተው ከሌሎች ፓርቲዎች ጋር ራሳቸውን አዋህደው የፖለቲካ ስርዓት ውስጥ መግባት አለባቸው። የኦሮሞ ፖለቲካ ፓርቲዎች ላይ ግልጽ መሆን ያለበት ነገር አለ። እስካሁን ያሉት የኦሮሞ የፖለቲካ ድርጅቶች በሙሉ አስተሳሰባቸውና እይታቸው ክልላዊ ነው። ስለ ኦሮሞ ብቻ ነው የሚያወሩት። ስለ ኢትዮጵያ አጀንዳ ያለው ከነ ጠቅላይ ሚኒስትር አብይ አመራር ውጪ ያለው አጀንዳና ፕላንም የላቸው። እንደ ህዝብ የሚጠቅመን መስፋት ነው፣ ማደግ ነው፣ አሻግሮ ማየት ነው የሚጠቅመን። አንድ ድሃ አንድን ድሃ ስላሸነፈ ምን ያገኛል?
እነኚህን ሰዎች ጠቅላይ ሚኒስትር አብይን ጨምሮ ፕሬዚደንት ለማን፣ ፕሬዚደንት ገዱን እግዚአብሔር ለዚያ ሀገር ባይሰጥስ ይህ ሀገር ሊፈርስ የደረሰበት ሁኔታ አልነበረም?
Prime Minister አብይ አህመድ በመመረጣቸው avert የተደረገው national crisis እንደ opportunity የተለወጠው እነኛን opportunity ዎች miss ስላረግንም ጭምር ነው። ይሄንን opportunity አሁን miss ካረግ አገር እስከ ማጣት የሚያደርሰን አደጋ ውስጥ እንዳለን ይሄንን ሂደት የተከታተለ ኢትዮጵያዊ ሁሉ፣ ኢትዮጵያውያን ብቻ አይደለም፣ የዓለም ህብረተሰብ ሁሉ እያየው፣ እየሰማው፣ እያስተዋለው ያለው ነገር ነው። የምደግፍባቸው ምክንያቶች አሉ። የምደግፍባቸው ምክንያቶች በዋነኛነት ሁለት ነው። አንደኛ ጠቅላይ ሚኒስትር አብይ በኢትዮጵያ እያደረጉ ያሉት የለውጥ ሂደት መደገፍ ስላለበትና የትውልዶች ትግል ውጤት ስለሆነ እያንዳንዱ ኢትዮጵያዊ በሀገር ውስጥም በውጪም እንደ አንድ ሰው፣ እንደ አንድ ህዝብ፣ እንደ አንድ ሀገር አብሮ ቆሞ ይሄ ለውጥ እንዳይጨናገፍ፣ ትናንት ምን ሊያደርጉ እንደሚችሉ፣ የት ልንደርስ እንደምንችል አይተናል። ይሄ በፍጹም መፈቀድ ያሌለበት፣ የኢትዮጵያ ህዝብ በጋራ ቆሞ ይሄንን ችግር መንቀል አለበት። የለውጥ ሂደቱ Prime Minister ኡ በጀመሩት መሰረት የህዝብ ግፊት፣ የህዝብ ትግል ወደፊት ያመጣቸው መሪ ናቸው።
በተደራጀ መልኩ ከፍተኛ racism ያየሁበትና ወደ ስርዓቱ መቀላቀሌን ራሴ በጣም የተጠየፍኩበትና ከፍተኛ ስህተት ነው የሰራሁት ብዬ የማስብ።
አገሪቷ ፈርሳ መሰረት አለባት የሚል አቋም እንዳለ እኔ አውቃለሁ። ብዙ ተመልካቾች ይህን ላያውቁ ይችላሉ። እና አንዴ የሆነ ነገር አለ የሚሉ አሉ። በቀኝ በኩል አማርኛ መስፋፋቱ ይሁን፣ ጠንካራ የሆነ ተቋም እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን መመስረት ይሁን፣ ሚዲያው፣ even ትርክቱ፣ በተለይ ትርክቱ ኢትዮጵያ ሲባል ዓለም አቀፍ ማህበረሰብ የሚያውቀው ትርክት፣ ታሪኩ፣ ባንዲራው፣ ይሄ ሁሉ በታሪክ ክስተት አንዴ ሆኗል እና ይሄን ሁሉ እያፈረስን እንደራደር የሚለው ነገር አድካሚና inefficient ብቻ ሳይሆን possible ነው ወይ ራሱ አገሪቷ ትፍረስ እንደማለት አይሆንም የሚሉ አሉና የሆነ ያህል broader South ኦሮሞንም ጨምሮ give in ማድረግ ያለበት ነገር አለ የሚሉ አሉ። አሁን ጠቅላይ ሚኒስትር አብይ መንግስትም ሌሎችም ኦሮሞ ፖለቲከኞች ከሚኒሊክን ካገዙት ጀነራሎች ጀምሮ አሁን እስካሉ ድረስ አዎ እንደዛ ነው የሚሻለው። ኦሮሞ የራሱን full question ይዞ በሀገር ውስጥ ሀገርን የሚመስል ነገር ይዞ መጥቶ መደራደር የለበትም የሚሉ አሉ ማለት ነው። አንተ ደግሞ no፣ ከ scratch ነው መጀመሪያ ያለብን ትላለህ እና ያንተ is it possible የአንተ approach?
System ኡን አፍርሶ ለሁሉም የእኩል የሆነ አገር የመገንባት መካከል ያለ ምርጫ ውስጥ ነው ኢትዮጵያ አሁን የምትገባው። ያንን ደግሞ መቀበል የዚህ የዘረኛው አህዳዊ፣ እኔ ከውስጡ የወጣሁት አህዳዊው group ኃላፊነት ነው። የኢትዮጵያ future እዛ ውስጥ ነው ያለውና ያ ካልሆነ ኢትዮጵያ ትፈርሳለች። በኢትዮጵያ መፍረስ ደግሞ እጅግ በጣም የሚጎዳው ይሄ አማርኛ ተናጋሪ ነው። እንዳ ብለህ ስትናገር የሀገረ መንግስቱ foundation ፈርሶ መሰራት አለበት። የሚጠገን ነገር የለውም። በነገራችን እኛ የዚያ ድልድይ እንሁን ስንል ድልድይ የሚሰብር group ነው። ወይ ድልድይ አይሆንም ራሱ አውቆ ተገንዝቦ፣ ወይ ድልድይ የሚሆኑ ሰዎችን እንደኔ አይነት ሰዎችን እንኳን አይቀበልም።